ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው መረጃችን ስለ ማንቸስተር ዩናይትድ፣ ስለ ማን ሲቲ፣ ስለ አርሰናል፣ ስለ ቼልሲ፣ ስለ ሊቨርፑል እንዲሁም ስለ ሌሎቹ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች ነግራችኋለሁ። ወደ መረጃዎቹ እንለፍ። ዋልያዎቹ የሚዘጋጁባት ከተማ ታውቃለች። ለቻን አፍሪካ ዋንጫ ማጣሪያ ጨዋታን ከደቡብ ሱዳን ጋር የሚያደርገው የኢትዮጵያ ብሔራዊ ቡድን ዝግጅት የሚቀርብበት ቦታ ታውቋል። በአልጄሪያ አስተናጋጅነት በ2023 ጥር ወር ላይ በሚካሄደው የአፍሪካ ሀገራት ዋንጫ ቻን ቅድመ ማጣሪያ ጨዋታዎችን ለማድረግ ከደቡብ ሱዳን ጋር የተመደበው የኢትዮጵያ ብሔራዊ ቡድን ከቅርብ ለ23 ተጫዋቾች ጥሪ ማስተላለፍ ይታወቃል። ብሔራዊ ቡድናችን ከፊታችን ሰኞ ጀምሮ ቅድመ ዝግጅቱን የሚያደርግ የተገለጸ ቢሆንም በየትኛውም ከተማ የሚደረግለት የተባለ ነገር አልነበረም። ሶከር ኢትዮጵያ እንዳገኘው መረጃ ከሆነ ብሔራዊ ቡድኑ በአዳማ ከተማ ዝግጅቱን እንደሚያደርግም ታውቋል። የቡድኑ ዋና አሰልጣኝ ውበቱ አባተና ረዳት አሰልጣኝ አስራት አባታ ለስልጠና በሀገረ አሜሪካ የሚገኙት ስለሆነ ነገ አዲስ አበባ ይገባሉ ተብሎም ይጠበቃል። የኢትዮጵያ ብሔራዊ ቡድን ከደቡብ ሱዳን አቻው ጋር ሐምሌ 15 እና ሐምሌ 24 ቀን በታንዛኒያ ከተማ ጨዋታውን እንደሚያደርግም ይታወቃል። አቡበከር ናስር የጎፈሬ brand አምባሳደር ሆነ። ሀገር በቀሉ የትጥቅ አምራች ተቋም ጎፈሬ የወቅቱን የኢትዮጵያ እግር ኳስ ኮከብ አቡበከር ናስር የ brand አምባሳደር በማድረግ ስምምነት ፈጽመዋል። የጎፈሬ ጥቅል አምራች ተቋም መስራችና ስራ አስኪያጅ አቶ ሳሙኤል መኮንን እንደገለጹት የስምምነቱ ዓላማ ተጫዋች ባላቸው አጭር የህይወት በመልካም የገነቡትን ስም ወደ business brand የመቀየር አስተሳሰብን በሀገራቸው የማስጀመር፣ ሌሎች ታዳጊ ተጫዋቾች አርአያ እንዲሆኑ ለማድረግም እንደሆነ ገልጸዋል። በስምምነቱ አቡበከር ናስርም ጎፈሬን ከማስተዋወቅ ባሻገር በስሙ በሚፈጠረው brand ራሱን፣ ቤተሰቡንም ሀገሩንም የሚጠቅም ይሆናል ብለዋል። አቡበከር ናስር በበኩሉ ጎፈሬ ራሴን በዚህ መልኩ እንዳስብ አድርጎኛል፣ አመሰግናለሁ ያለ ሲሆን ወደፊትም በእግር ኳስ ኢንዱስትሪ ውስጥ እንደ በበጎ አድራጎት መስራት ላሰብኩት እቅድ ትልቅ መነሳሻ ይሆነኛል ሲልም ተናግሯል። የጣናው ሞገድ ባህር ዳር ከነማ የተለያየ ውሳኔዎችን አስተላለፈ። የባህር ዳር ከነማ የቦርድ አባላት፣ የደጋፊዎች ማህበር እና coaching staff በክቡር ከንቲባ ዶክተር ድረስ ሳህሉና በ2 ቀናት የዓመቱ አጠቃላይ ቆይታ ከገመገመ በኋላ ወደ አሰልጣኝ ኢንስትራክተር አብርሃም መብራቱ እንዲቀጥሉና የራሳቸውን coaching staff እንዲያዋቅሩ፣ ለቀጣይ 2015 ይጠቅሙኛል የሚላቸውንና ባህር ዳር ከተማ ከነማን የሚመጥኑ ተጫዋቾች ከነገ ጀምሮ በነፃነት ማስፈረም እንደሚጀምሩ ውሳኔ ማስተላለፉን አስታውቋል። መረጃውም ከባህር ዳር ከነማ ደጋፊዎች የፌስቡክ ገጽ የተወሰደ ነው። ወደ ውጭ ዜናዎች ስናልፍ ሮድሪጎ ከሪያል ማድሪድ ጋር አዲስ ኮንትራት ሊፈራረም መዘጋጀቱን አስታውቋል። አዎ፣ ውሉን አራዝማለሁ፣ ሪያል ማድሪድ ህልሜ ነው ሲል ተናግሯል። አዲስ ኮንትራት እስከ ሰኔ 2028 ድረስ ይቆያል። የመልቀቂያ አንቀጽም 1 ቢሊየን ይሆናል ሲልም ፋብሪዚዮ ሮማኖ ተናግረዋል። ሰርጂዮ ኦሊቬራ ኮንትራቱን ለመፈረም አሁን ወደ ኢስታንቡል እየበረረ ነው። ከዚህም እንደ አዲስ የጋላታሳራይ ተጫዋች ይፋ ይሆናልም ተብለዋል። ሰርጂዮ ኦሊቬራ ለሮማ በውሰት ውል ከተጫወተ በኋላ አሁን ከፖርቶ 3 ሚሊዮን በቋሚነት ጋላታሳራይ ይቀላቀላል ተብለዋል። ቶማስ ቱሄል ቼልሲን ክርስቲያኖ ሮናልዶን ለማዘዋወር የመጨረሻ ውሳኔ ይኖረዋል እና አሁን ያለው ስሜት ግን ስምምነቱን ለመከታተል ብዙም ፍላጎት እንደሌለው ነው። የቀድሞ የአርሰናልና የእንግሊዝ ብሔራዊ ቡድን ተጫዋች ጃክ ዊልሼር በ30 ዓመቱ ራሱን ከእግር ኳስ ማግለሉን ተናገረ። ሮማዎች ዊልፍሬድ ዛሃን ለማስፈረም እያሰቡ ነው። እስካሁን ምንም ፍጻሜ ጥያቄ የለውም፣ ግን በክለቡ ቦርድ እና በሆዜ ሞሪኒዮ አድናቆት አለው። እስካሁን ከክሪስታል ፓላስ ጋር ምንም አይነት ውይይቶችም አልተጀመሩም። ጃፌት ታንጋንጋ ክሌመንት ሌንግሌትን ከመጣ በኋላ በዚህ ክረምት በቶተንሃም ውስጥ ሊሰጥ ይችላል። ቦርንማውዝ ፍላጎት ካላቸው ክለብ አንዱ ናቸው ተብሏል። አልቫሮ ሞራታ የሮበርት ሌዋንዶስኪ ተተኪ ሆኖ ለባየር ሙኒክ ከጥቂት ሳምንት በፊት ቀርቦ ነበር። ነገር ግን የጀርመኑ ክለብ በፍጥነት የቀረበለትን ጥያቄ ውድቅ አድርጎታል። ሞራታ የሌዋንዶስኪ ምትክ አድርገው አይመለከቱትም።
ሮበርት ሌዋንዶስኪ ወደ ባርሴሎና የሚያደርገውን ዝውውር እውን ለማድረግ እስከ ዝውውር መስኮት መጨረሻ ለመጠበቅ ፈቃደኛ መሆኑን ግልጽ አድርገዋል። ትኩረቱ ባርሳ ብቻ ሲሆን ለባየር ሙኒክም አሳውቋል። ቼልሲዎች ከናታን አኬ ጋር በግል ውል ሙሉ ስምምነት አላቸው። ማንሲቲ በተጫዋቹ በኩል ያለውን ሁኔታ ጠንቅቆ ያውቃል። ነገር ግን ይፋዊ ጥያቄ ለመቀበል ገና እየጠበቁ ነው። ሲቲዎች ከአኬ 40 እስከ 45 ሚሊዮን ይፈልጋሉ እና አኬ የሚለቅ ከሆነ አዲሱ የመሃል ተከላካይ ለማስፈረም አቅደዋልም እየተባለ ይገኛል። ሉካ ዮቪች ሪያል ማድሪድን ለቆ በነፃ ዝውውር ፊዮረንቲናን ተቀላቀለ። የ2 ዓመት ውል ተፈራርሟል። ውሉን ለመጨረሻ ጊዜ ለተጨማሪ 2 ዓመት የማራዘም አማራጭ አለውም ተብሏል። ሪያል ማድሪድ ተጫዋቹን ወደፊት ሊሸጥ ከሽያጭ 50% ያገኛሉ ተብሏል። የባርሴሎና ጉዳይ ከዴምቤሌ ጋር የተደረሰው ስምምነት ፕሮፖዛሉ ተቀባይነት አለው። ነገር ግን መፈረም አለመፈለግ የባርሳ ጉዳይ ነው። ባርሴሎና ለራፊኒያ የተሻሻለ የቃል ፕሮፖዛል በማቅረብ ሊድስን አነጋግረዋል። ራፊኒያ እና ዴምቤሌ አሁን ባርሳን እየጠበቁ ናቸው። ዊሊያም ጋላስ ስለ አርቴታ ይናገራል። እሱ አሁንም የአርሰናል አሰልጣኝ ነው፣ ግን በውድድር ዓመቱ መጀመሪያ ላይ ጥሩ ጅማሬን ካሳየ ችግር ውስጥ የሚገባ ይመስለኛል። አሁን ጋብሪኤል ጀሱስን እና ሌሎች ተጫዋቾችም ገዝቷል። እናም በቀጣይ ዓመት በውድድር ዓመቱ ጥሩ ጅማሮ ካላሳየ ወይም በሻምፒዮንስ ሊግ ካልተሳተፈ ምንም ማስተባበያ ሊኖረው አይችልም ይላል። ሚኬል አርቴታ ስለ ጋብሪኤል ጀሱስ ይናገራል። ያለውን ጉጉት ማየት ትችላላችሁ። ሁልጊዜ ፈገግታ አይለየውም። ሁሌም ከቡድኑ አጋሮች ጋር ይነጋገራል። እናም ከዛ ውጪ የተለየ ፍላጎት፣ ቁርጠኝነትና ወኔ እንዳለው ይሰማኛል። ስለዚህ ይህ ጥሩ ነገር ነው ብዬ አስባለሁ። ለዚህም ነው እኛ ጎል እንዲያስቆጠር ወደዚህ ያመጣነው። እናም በትክክል ከቡድኑ ጋር ተዋህዷል። እሱም በደንብ አውቀዋለሁ፣ ምክንያቱም ከዚህ በፊት አብሬው ሰርቻለሁ። እናም ወጥ አቋም በማሳየት ጉዳይ ምንም ችግር እንደሌለበት አውቃለሁ ሲሉ ተናገሩ። ከወደ ጣሊያን የሚወጡ ምንጮች ከሆነ የፓውሎ ዲባላ ወኪሎች በዚህ ሳምንት በድጋሚ ከዩናይትድ አመራሮች ጋር ለመነጋገር ወደ ለንደን ያመራሉ። የዩናይትድ ሰዎች ሳምንታዊ 100,000 ፓውንድ እና ከዚያ በላይ የሚያቀርቡ ከሆነ እሱን የማሳመን እድል አላቸው ተብሎ የሚታመን ሲሆን፣ ነገር ግን የእሱ ዝውውር በሮናልዶ መልቀቅ ላይ ይወሰናል ተብሏል። የማንቸስተር ዩናይትድ የዝውውር ስትራቴጂ አሁን ላይ በሮናልዶ መልቀቅ ምክንያት በትንሹ ቢሆንም ተቀይሯል። የዩናይትድ ሰዎች ቅድሚያ የሚሰጣቸው የአማካኝ ክፍሉ ላይ የኤሪክሰንና ፍሬንክ ዲዮንግ ዝውውር ላይ እናም የተከላካይ ክፍሉን ካጠናቀሩ በኋላ በሚገባ ቀዳሚ ስራቸው የሚሆነው አጥቂን ማስፈረም ነው። ኤሪክ ቴንሃግ በተጨማሪ የቀኝ መስመር ተከላካይ ማስፈረም ይፈልጋሉ ተብሏል። የማንቸስተር ዩናይትድ ሰዎች ኤሪክ ቴንሃግ ምርጫው የሆነው ሊሳንድሮ ማርቲኔዝ አስፈርሙልኝ ሲል ያቀረበው ጥያቄ ሙሉ በሙሉ ድጋፍ ተሰጥቶታል። በዛም ላይ ባላቸው ሁሉ እየሰሩ ነው። ከዚህም ቀደም በዩናይትድ list ላይ ፓው ቶሬስ ነበር በግራ እግሩ መጫወት የሚችል ዋነኛ የመሃል ተከላካይነት ለማስፈረም ምርጫ የነበረው፣ ነገር ግን ኤሪክ ቴንሃግ ቅድሚያ ሊሰጠው አልፈለገም። አያክስ አሁንም የሊሳንድሮ ማርቲኔዝ መልቀቅ ጥያቄ ውስጥ መግባቱ የሌለበት ነገር ነው፣ አይሸጡም እያሉ ይገኛሉ። ስለዚህ ማንቸስተር ዩናይትድ አሁን ካቀረበው 50 ሚሊዮን ዩሮ በላይ ዋጋ ከፍ አድርጎ መሄድ ሊኖርበት ይችላል እየተባለ ይገኛል። ዲማሪያ የጁቬንቱስ ቁጥርን 22ን የመረጠ ይህንን ቁጥር ከዚህ በፊት በሪያል ማድሪድ ለብሼ ስለነበር የሻምፒዮንስ ሊግ ዋንጫን እንዳነሳ ስለሚያስታውሰኝ ነው ብሏል። ባየር ሙኒክ ከማቲውስ ዴሊግ ጋር እስከ 2027 የሚያቆየውን ኮንትራት የቃል ስምምነት አለው። ጁቬንቱስ ካሊዱ ኩሉባሊ ምትክ እንዲሆን ከወዲሁ እየሰራ ነውም ተብሏል። ተኩላዎቹ ከ2 ዓመት በፊት በ35 ሚሊዮን የገዙትን ፋቢዮ ሲልቫን በውሰት አንደርሌክት ሊቀላቀል ነው ተባለ። አሮን ሂኪ በዚህ ሳምንት የሕክምና ሙከራዎችን ስላጠናቀቀ አሁን እንደ አዲስ የብሬንትፎርድ ተጫዋች ይፋ ሊሆን ነው ተብሏል። ውሉ እስከ ሰኔ 2027 ድረስ ይፈርማል። የኦስማን ዴምቤሌ የባርሴሎና አዲስ ኮንትራት የ2 ዓመት ኮንትራት ሲሆን ደሞዙ 40% ይቀንሳልም ተባለ። ሲቪያ ማርካውን ከጋላታሳራይ ማስፈረማቸውን አስታውቀዋል። 12 plus 3 ሚሊዮን ተጨማሪ ክፍያ በ5 ዓመት ውል ተቀላቀለ። ቶተንሃም የባርሴሎናውን ክሌመንት ሌንግሌት በአንድ ዓመት የውሰት ውል ማስፈረማቸውን ይፋ አድርገዋል። በውሉ ውስጥ የግዢ አማራጭም አልተካተተም ተብሏል።
ባየር ሙኒክ ከማቲያስ ዴላይት ጋር እስከ 2027 በሚያቆየው ኮንትራት የቃል ስምምነት አለው። ጁቬንቱስ ካሊዶ ኩሊባሊ ምትክ እንዲሆን ከወዲሁ እየሰራ ነውም ተብሏል። አርቱር ቪዳል እንደተጠበቀው አዲሱ የፍላሚንጎ ተጫዋች ይሆናል። ውሉ ተስማምቷል፣ ለመፈረም ተዘጋጅቷል። ከኢንተር ወደ ፍላሚንጎ ለመዘዋወር ብራዚልም ደርሷል። ቪዳል በዚህ ሳምንት የሕክምና ምርመራውንም ያደርጋልም ተብሏል። ፊል ጆንስ ለምን አብሮ አይጓዝም ይላሉ። ወደ ታይላንድ እና አውስትራሊያ ከሚጓዙ 31 ተጫዋቾች መካከል ፊል ጆንስ አብሮ አይጓዝም። ይህ የሆነው ተጫዋቹ ለሚመጣው የውድድር ዓመት በተሻለ ሁኔታ መዘጋጀቱን ለማረጋገጥ ነው። እንደ ባለፈው የውድድር ዓመት እንደነበረው ልዩ የቅድመ ውድድር ፕሮግራም እየተከታተለም ነው ተብሏል። ፓሪስ ሴን ዠርሜን ስለ ጃንሉካ ስካማካ ለመወያየት ሚላን ውስጥ ከሳሱሎ ጋር ተገናኝተዋል። አሁንም ሙሉ ስምምነት የለም። ፒኤስጂ ወደ 35 ሚሊዮን አቅርበዋል። ጥያቄውም እስካሁን ተቀባይነት አላገኘም። ሳሱሎ የ50 ሚሊዮን ክፍያ ይፈልጋልም ሲል ፋብሪዚዮ ሮማኖ ተናግረዋል። እንደ አውሮፓውያን አቆጣጠር በ2014 በዛሬው ዕለት ነበረ በዓለም ዋንጫ ግማሽ ፍጻሜ ጀርመን ብራዚልን 7-1 በሆነ ውጤት አሸነፈችበት። ለአስተናጋጁ ሀገር ብራዚል ትልቅ የዓለም ዋንጫ ሽንፈት ነው። ለጆአኪም ማስተር ክፍል ይሉታል። ሐኪም ዚያች የወደፊቱ እግር ኳሳዊ ውሳኔዎቹ ሙሉ በሙሉ በሱ ቁጥጥር ስር እንደሚሆኑ ይፋዊ መግለጫ አውጥቷል። ቼልሲን ጨምሮ 15 እስከ 20 የሚደርሱ ከፍተኛ ክለቦች የማቲያስ ኑነስን የዝውውር ሁኔታ እየተከታተሉ ነው። ቼልሲ ግን ከፍተኛ ፍላጎት ካላቸው ክለብ አንዱ ነውም ተብለዋል። ባርሴሎና ለራፊኒያ ያቀረበው ጥያቄ ባለፉት 24 ሰዓታት ተሻሽሏል። አሁንም 60 ሚሊዮን የቼልሲ ጥያቄ ለሊድስ ተቀባይነት አላገኘም። ራፊኒያ ባርሳ መጠበቅ ይፈልጋል። ኦስማን ዴምቤሌ አዲሱ ኮንትራት ፕሮፖዛል ተቀብለዋል። አሁን ግን በባርሳ ላይ የተመሰረተ ነው ሲል ፋብሪዚዮ ሮማኖ ተናግረዋል። የአርሰናሉ ተጫዋች ቤቴ ውስጥ እንዳለው እንዲሰማኝ አድርገውኛል ይላል ጋብሪኤል ጀሱስ ከጨዋታው በኋላ። እዚህ ትልቅ ክለብ ነው ውስጥም በመሆኔም እኮራለሁ። ከተጫዋቾቹ ጋር 4ና 5 ቀናት አሳልፌያለሁ እና በአርሰናል ላሉ ሁሉ አመሰግናለሁ ማለት እፈልጋለሁ። ምክንያቱም እነሱ ቤቴ ውስጥ እንዳለው እንዲሰማኝ አድርገውኛል። ሁሉም ወደ እኔ ይመጡና መልካም እድል፣ እዚያ አንተ በመገኘት ደስተኞች ነን ይሉኛል። እኔም በዚህ በመሆኔ ደስተኛ ነኝ፣ ቤቴ እንዳለው ይሰማኛል። ከ20 ቀን በላይ ምንም ልምምድ ሳላደረኩ በጣም ከብዶኝ ነበረ። ነገር ግን አሁን ጥሩ እንዳለው ይሰማኛል። እዚህ የመጣሁት እዚህ አስደናቂ ክለብ ቡድን ውስጥ አባል ለመሆን ነው እና አብረን እናሸንፋለን። በዚህ ፕሮጀክት በእውነት አምናለሁ። በአስደናቂው ስታዲየማችን ውስጥ ለመጫወት መጠበቅም አልቻልኩም ሲል ተናግሯል። ካፉ ይናገራል። ቪኒሲየስ ጁኒየር እና ሮድሪጎ ታሪክ የመስራት እድል አላቸው። በሪያል ማድሪድ ድንቅ ብቃት አሳይተዋል። እነዚህ ተጫዋቾችና ሌሎች ተጫዋቾች አሁን ባሉበት ሁኔታ ከመጡ ብራዚል የዓለም ዋንጫን የማሸነፍ እድሏ ሰፊ ነው ሲል ተናገረ። ተማሪ እያለሁ 2 ቀን ደብሮኝ ቀረሁ። ከዚያ በኋላ እነዛ ቀናት ቅዳሜና እሁድ ተብለው የእረፍት ቀን ሆነዋል ሲል ዝላታን ኢብራሂሞቪች ተናግረዋል። ሮናልዶ ወደ ቼልሲ። ክርስቲያኖ ሮናልዶ በዚህ ክረምት ማንቸስተር ዩናይትድን መልቀቅ ሀሳብ አለው እና በዚህም ሀሳቡ ደስተኛ ነው። የለንደን ክለብ ቼልሲ የሮናልዶን ቀጣይ ማረፊያ ሊሆን ይችላል። ቶማስ ቱሄል ስለማንኛውም ተጫዋች ማስፈረም የመጨረሻውን ውሳኔ መስጠት አለበት እና ቼልሲዎች ሮናልዶን ለማስፈረም የቱሄልን ውሳኔ ይጠባበቃሉ። ቼልሲዎች ስተርሊንግን፣ ናታን አኬና ማቲያስ ዴላይትን በማስፈረም ላይ አተኩረዋል። እነዚህ ተጫዋቾች እንዳሰቡት የሚያገኙት ከሆነ ትኩረታቸው ወደ ፖርቹጋላዊ ኮከብ እንደሚያደርጉም ይጠበቃሉ ሲል ፋብሪዚዮ ሮማኖ አክሏል። ማንቸስተር ዩናይትድ ለመጨረሻ ጊዜ ያቀረቡት የዝውውር ገንዘብ 65 plus 12 ሚሊዮን ዩሮ ነው። ዩናይትዶች የዝውውር ገንዘብ ወደ 75 plus 12 ሚሊዮን ዩሮ የሚያሳድጉ ከሆነ ባርሴሎና ያለምንም ጥርጥር ዝውውሩን ይቀበላል። ተጫዋቹ ግን በዝውውሩ ላይ በፍጥነት ውሳኔ ለማድረግ አይቸኩልም ተብሏል። ቼልሲዎች የፍሬንክ ዲዮንግ ፈላጊ የሆኑት ዛሬ ወይም ትናንት ሳይሆን ከረጅም ጊዜ በፊት ነው። የፍሬንክ ዲዮንግ ፍላጎት እንዳላቸው ያውቃሉ። ነገር ግን ማን ዩናይትድ ቀድሞውንም ከባርሳ ጋር ስለ ፍሬንክ እንደተደራደረ ያውቃሉ። ቼልሲ እስከ ዛሬ ድረስ ለዲዮንግ ፕሮፖዛል አላቀረበም። እንደ ስካይ ጀርመን ዘገባ ማቲያስ ዲላይት ከባየር ሙኒክ ጋር በግል ስምምነት ላይ ደረሰ ሲሆን የቀረው ስምምነት ከጁቬንቱስ ጋር ብቻ ነው ተብሏል።
በአፍሪካ ዋንጫ አስደናቂ እንቅስቃሴ በማድረግ የጨዋታ ኮከብ ተብሎ በመመረጥ በአፍሪካ ክለቦች አይን ውስጥ ገብቶ የነበረው እና በሊጉም አሉ ከሚባሉ የመሀል ስፍራ ተጫዋቾች አንዱ የሆነው ኢትዮጵያዊ አማካኝ አማኑኤል ዮሐንስ ወደ ግብጽ ሊግ ለማምራት በንግግር ላይ መሆኑ መረጃዎች እየጠቆሙ ነው። ረመዳን የመጀመሪያን የሻምፒዮኖች ፈራሚ ለመሆን ተቃርበዋል። የወልቂጤ ከነማው የኋላ ደጀን ረመዳን ዩሱፍ የወቅቱን ሻምፒዮን ቅዱስ ጊዮርጊስን ለመቀላቀል ከስምምነት ደርሷል። ተጫዋቹ በቅርቡ የፈረሰኞቹን ንብረት ይሆናልም ተብሏል። ፋሲል ከነማ የጨዋታ ተጫዋቹን ፈላጊ ናቸው። ቅዱስ ጊዮርጊስ ተጫዋቹን በፍጥነት የግላቸው ለማድረግ እየጣሩ ነው ሲል ሀትሪክ ስፖርት ዘግቧል። ፕሪኔልስ ኪምፔፔ ጉዳይ። ፕሪንሳል ኪምፔፔ በፒኤስጂ ቤት ያለውን ቆይታ ያበቃ ይመስላል። ጁቬንቱስ፣ ቼልሲ እና አትሌቲኮ ማድሪድ ተከላካዩን ለማስፈረም የሚፈልጉ ክለቦች ናቸው። በነጻ ዝውውር ጁቬንቱስን የተቀላቀሉ ተጫዋቾች ስንመለከት ፋቢዮ ካናቫሮ፣ ዳኒ አልቬስ፣ አንድሪያ ፔርሎ፣ አድሪያን ራቢዮት፣ ፖል ፖግባ፣ ሳሚ ከዲራ፣ አንሄል ዲማሪያ ሌላ ታላቅ ተጫዋቾችን በጣሊያን በኩል በነጻ አስፈርመዋል። አርቴታ ስለ ኬሪያን ቴርኒ ይናገራል። አሁን እሱ በጣም ጥሩ ነው። በደንብ ልምምድ ሰርቷል። ከ3 ወራት በላይ በጉዳት እንደቆየ ግልጽ ነው። ስለዚህ በአግባቡ ልናሟሙቀው ስለፈለገን የመጀመሪያ አጋማሽ ትንሽ ተጫውቶ ወጥቷል። በጥሩ ሁኔታ ላይ ነበር እና ምንም ችግር አልነበረም ሲል ተናገረ። የኤልኔኒ አባት ናስር አስገራሚ ንግግር አድርገዋል። ልጄ ወደፊት የአርሰናል አሰልጣኝ ይሆናል፣ ማኔጅመንትና የቡድን አጋሮቹ በጣም ይወዱታል ሲሉ ተናግረዋል። ትሪንካኦ ወደ ስፖርቲንግ ሊዝበን በ10 ሚሊዮን ዩሮ ይዘዋወራል። ባርሴሎና ከወደፊት ሽያጭ 50%ም ያገኛል ተብሏል። እንደ ኢቪኒንግ ስታንዳርድ ዘገባ ከሆነ ቶተንሃም የሚድልስብሮውን ተከላካይ ጄድ ስፔንስን ለማስፈረም አሁን ንግግር ላይ ነው። አንቶኒዮ ኮንቴ ክለቡ ወደ ደቡብ ኮሪያ ለ pre-season ዝግጅት ከመጓዙ በፊት ድርድሩን ማጠናቀቅ ይፈልጋል። ሌንግሌት ከፊርማው በኋላ እዚህ በመሆኔ በጣም ደስተኛ ነኝ። የውድድር ዘመኑ ከአዲሶቹ የቡድን አጋሮቼ ጋር ለመጫወት ደስተኛ ነኝ። ቡድኔ ጨዋታዎችን እንዲያሸንፍና ዋንጫ እንዲያነሳ መርዳት እፈልጋለሁ። ሁጎ አሁን የቶተንሃምን ባለታሪክ ነው። እናም ክለቡን እና ከተማውንም የበለጠ ለማወቅ እሱን አነጋግሬው ነበር። ሁሌም የተሻለ ተጫዋች መሆንና መሻሻል እፈልጋለሁ። ፕሪሚየር ሊጉ ከባድ ፉክክር የሚታይበት ሊግ ነው። የየሳምንቱ ጥሩ ቡድኖች ጋር ትጫወታለህ። ብዙ ጨዋታዎችን ማሸነፍና በጥሩ ደረጃ መጫወት እፈልጋለሁ ሲል ተናገረ። በመጨረሻም ለመላው ለእስልምና እምነት ተከታዮች በሙሉ እንኳን ለ1443ኛው የኢደል አድሃ አረፋ በዓል በሰላም አደረሳችሁ እያለን ለሰዓቱ የያዝናቸው ስፖርት ዜናዎች ይህንን ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ ያስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።